ምንም ልል አልችልም። ያው መጸለይ ነው። ሴቶችም ምን ትላለህ? አንዳንዴ ህግ ካልተስተካከለ፣ ፍትህ እያገኘ ካልሄድክ ደግሞ በግማሽ ሀዘን በግማሽ ደስታ ደግሞ እንደዚህ ያሳልፈናል አይደለም? እንኳን አደረሳችሁ። እግዚአብሔር እንግዲህ ይቅር ይበላል፣ ልባችንን ይመልስ። እንጃ አላውቅም፣ ከራሳችን ጋር ርቀን ይሆን ከፈጣሪ ርቀን ይሆን ምን እንደሚባል አላውቅም።
ሰላም ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? እንኳን አደረሳችሁ። ዛሬ እንግዲህ ይኸውላችሁ ከምሽቱ ነው የምንጀምርላችሁ። አብረን እንውላለን። ምሽት ነው። አብረን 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 የታጠበች ነው ላሳያችሁ።
አቤት ውጣልኝ። እንኳን አደረሳችሁ። የዓመት ሰው ይበለን።
አሜን።
ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ናችሁ? ዛሬ በአዲስ ቪዲዮ መተንላችኋል። በበዓል እንኳን
አደረሳችሁ
አደረሳችሁ። ለደብረ ታቦር በዓል እንኳን በሰላም አደረሳችሁ። የዛሬ ቀን ያለን እግዚአብሔር የተመሰገነ ይሁን።
አሜን አሜን።
እንኳን አደረሰ።
እንኳን አብሮ አደረሰሽ።
በል ጨፍርና ሙሙ ይሰጣል።
ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያቺ ደግ ውጭ ውጭ ድንክ አልጋ አዘበቼ ያቺ ድንክ አልጋ አመለኛ ካላነሰ አታስተኛ ሆይሻ ሎሚሻ ልምጣ ወይ ተመልሼ።
ሆይሻ ሆይሻ ልምጣ ወይ ተመልሼ።
እዛ ማዶ አንድ ስራስ፣ እዚህ ማዶ አንድ ስራስ፣ የኔማ እምኑ።
ወይ ሌላ ምን ልጠብቅሽ? አይሰጥም ወደ አንተ ምኑ ሰድበኸኝ።
ለምን? ላሞግስሽ? እሺ።
ሆ ሆ።
እዛ ማዶ አንድ ትንቢት፣ እዚህ ማዶ አንድ ትንቢት፣ እምኑ ሆናለች እናት።
አሁን ሁለት ነው የምውሰድ ዘሩጥ። እና እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ዛሬ በአዲስ ቪዲዮ በበዓል ቪዲዮ መተንላችኋል። Subscribe እያደረጋችሁ እንዲሁም like በማድረግ የዚህ ቤተሰብ አባል ሁኑ። ቤቢ መጥቶ ይጨፍራል አይደለም? እና ያ በመተጋገዝ የተሰራ በዓላችን ነው።
እውነት ነው።
እናንተ ጋር እንዴት እየሄደ ነው ጊዜ፣ ኑሮ፣ ህይወት እንዴት ያለፈ ነው? ያው ሰሞኑን social media ላይ በጣም እየተዘዋወረ ያለ ነገር አለ አይደለም?
አዎ፣ በጣም በጣም አንገት የሚያስደፋ በጣም ልብ የሚነካ አለ እና
ውይ በጣም። እግዚአብሔር እንግዲህ ይቅር ይበላል፣ ልባችንን ይመልስ። እንጃ አላውቅም፣ ከራሳችን ጋር ርቀን ይሆን ከፈጣሪ ርቀን ይሆን ምን እንደሚባል አላውቅም። እውነት እኔ ምን ብዬ ወደ ሚዲያ ልወጣ እንደምችል በጣም ነው የከበደኝ። እውነት የ7 ዓመት ልጅ እኔ አላውቅም። እግዚአብሔር ይቅር ይበለን። እሱ መድኃኒዓለም ላዘነች ለዛች እናት መጽናናትን ይስጣት። እግዚአብሔር ደግሞ ከላይ እውነት እግዚአብሔር የፍርድ አምላክ ነው። እግዚአብሔር የበቀል አምላክ ነው። ሰው ዝም ቢለው እሱ ሕሊናው ያቆስለዋል አይደለ? ሕሊናው ፍርድ ይሰጠዋል። ይሄ የታወቀ ነገር ነው። የሰው ልጅ የስራችንን ፍሬ እንበላለን። የንስሐ ሕይወት ቢሰጠንም እንኳን ግን ደግሞ ለሰራናቸው ስራዎች በሙሉ ውጤት እንደምናገኝ፣ ለዛ ለሰራነው መልካምም ስራ ቢሆን ክፉም ስራ ቢሆን ለዛች ለሰራናት ስራ በሙሉ እግዚአብሔር በምድር ይከፍለናል። ይሄ የእግዚአብሔር ቃል ነው። ቃሉ ደግሞ እግዚአብሔር አያልፍም እና ሁላችሁም በየሃይማኖታችን በቃ ሀገራችንን ኢትዮጵያን ሰላም እንዲያደርግልን፣ እኛ ደግሞ ወደ ልባችን እንድንመለስ፣ በእውነት የሁሉም ሰው ልብ የለም። በቃ አላቅም ምን እየተፈጠረ እንዳለ። እግዚአብሔር ልብ ይስጠን፣ ልቦናችንን ይመልስልን።
እሱ ደግሞ ለእናትየው እንግዲህ መጽናናትን ይስጥልን፣ እሱ መድኃኒዓለም ይድረስላት። ሌላ ምንም ልል አልችልም። እመቤቴ ታቅፋት። ፍርድ ያበለን እንግዲህ ፍርድ የእግዚአብሔር ነው። እግዚአብሔር ይፍረድላት። ሌላ ምንም ልል አልችልም። እግዚአብሔር ይድረስልን ለእኛም። አሁን እሷ ብቻ አይደለችም። አሁን የእሷ ደግሞ በጣም አሁን ላይ ወጥቶ ገነነ እንጂ አሁን ደግሞ እያየን ያለ ነው ሌሎችም እየመጡ ነው ያሉት። ሌሎች ህጻናት ሴቶች፣ የተደፈሩ ህጻናት ሴቶች፣ እኔ ማለት ራሱ አልፈልግም፣ ግን በቃ ግድ ሆኖ መጥቷል። በቃ ተጋፍጦን መጥቷል። በቃ እላያችን ላይ ላንናገረው፣ ላንሰማው፣ ልንሸሸው አንችልም። ምንም በቃ ቤታችን አንኳኩቶ ነው እየመጣ ያለው እና ከእንደዚህ አይነት አሰቃቂ ነገር እግዚአብሔር ዳግም እንዳንሰማ እግዚአብሔር ይሰውርልን፣ ልጆቻችንን እግዚአብሔር ይጠብቅልን። እና እየመጣ ነው። አሁን ደግሞ ሌሎች እየተጋለጡ ነው። ከዚህ በፊት የመጡ እያየህ ነው አይደለ?
ኧረ በጣም እያየሁ ነው።
ከዚህ በፊት እንደዚህ የተደረጉ ሰዎች እንደ አዲስ አሁን እየተፖሰተ ነው ያለው social media ላይ ማለት ነው። እና ምን እንደሚባል አላውቅም። እንግዲህ
ያው ፍትህ ነው በቃ አይደለ? ፍትህ ለእናትየው ፍትህ ያስፈልጋታል። በቃ እኔ እንጃ ማለት እንዴት ነው አሁን የሚኖረው? እውነት ከባድ እኮ ነው አይደለ? ወንድ ከደፈረ ሴት ከተደፈረች ማን ከማን ጋር ነው የሚኖረው? ቆይ እንዴት ነው የሚደረገው? እኔ
ማለት አንድ ሴት በቃ ተሳቃ ልትኖር ነው ማለት ነው። እንዴት ነው? ምን አይነት ስብዕና ነው የሚኖራት ያቺ ሴት? እሺ ህይወት አለፈ። እሺ ደግሞ ህይወት ደግሞ የሚቀጥልልን ማለት ተደፍረው ደግሞ ህይወታቸው የሚቀጥሉ ሴቶች አሉ።
አስተማሪ የሆነ ቅጣት ቢኖር፣ አስተማሪ ቅጣት ቢቀጣ ያ እንደዚያ ያደረገው ሰው ቀጣይ ያለው ሰው የተስተካከለ
እኔ ምን አይነት አጋጣሚ አውቃለሁ። አንድ ሴት ተደፍራ ከነ በቃ ሁሉ እንደዛው እንደተደፈረች ተወስዳ ሄዳ ፖሊስ ጣቢያ ሄዳ ምን ተብላለች? ምናልባት ጓደኛሽ ሊሆን ይችላል። ምን አይነት መልስ ነው? ፖሊስ ጣቢያ ነው የሄደችው ያቺ ሴት እንደዛ ሆና ከነ ልብሷ ከነ ደሟ ነው የሄደችው ማለት ነው። ፖሊስ ጣቢያ ድረስ ሄዳ ፖሊሶቹ ምንድን ነው ያሉት? ምናልባት ጓደኛ እናንተ የትም እየሄዳችሁ ምናምን ነገር ሴቶቹን ማለት ነው፣ እናንተ የትም እየሄዳችሁ ተደፈርን ትላላችሁ፣ መጀመሪያ ራሳችሁን አትጠብቁ አይነት መልስ ነው። ከህግ ቦታ ነው እንደዚህ አይነት ነገር ያሏት ማለት ነው። እሺ ወዴት ይኬዳል? በቃ ተተወ። ምን ማድረግ ይቻላል? ማለት በቃ ያም ሰው በነፃነት ይኖራል። እቺም ሴት በቃ እንዴት ምን ትሉታላችሁ? አንዳንዴ እውነት የህግ አካላትም በእንደዚህ አይነት ነገር እኔ አላውቅም እንዴት ተብሎ ተደርሶ ይሄ ሰው እንኳን ቢያንስ ማንነቱ ታውቋል። ማንነታቸው የማይታወቅ አደንዝዘው ደግሞ ስንት የሚያደርጉ ሰዎች አሉ። ክፍለ ሀገር ተው፣ አዲስ አበባ ውስጥ አለ። በምሽት ሴቶችን የሆነ ነገር እያደረጉ እያሸተቷቸው ምናምን በቃ አለ። በጣም ብዙ ቦታ እንሰማለን እንደዚህ ነገር እና ምንም ልል አልችልም። ያው መጸለይ ነው። ሴቶችም ምን ትላለህ? አንዳንዴ ህግ ካልተስተካከለ ፍትህ እያገኘ ካልሄድክ ጸልያችሁ ውጡ ከማለት ውጭ ምን ማድረግ ትችላለህ? አንዳንዴ በቃ እግዚአብሔር ይጠብቀን። ተሳቀህ የምትራመድ ከሆነ ልጅህን ሴት ልጅህን ተሳቀህ ሰፈር ላይ አትጫወጪ የምትላት ከሆነ በቃ ከባድ ነው በጣም ነው። እግዚአብሔር ሰላሙን ያምጣልን። እሱ መድኃኒዓለም ልቦናችንን ይመልስልን።
አሜን።
ልጆቻችን ደግሞ እግዚአብሔር ይጠብቅልን። ላዘነችን ነፍስ እሷ መድኃኒዓለም ይድረስላት፣ እመቤቴ ታቅፋት። ሌላ ምንም ልል አልችልም። ያው በየጊዜው እየሰማን ነው እንደዚህ አይነት ነገር አይደለ? ቀላል እየሆነብን ነው። ያው የሚመለከተው አካል የተሻለውን ሕግ እንዲያመጣ የተሻለ ይሄ ነገር ተፈርቶ እንዲታያል አይደለ? እንደ ሀገር እኮ በጣም ብዙ ሕግ ያላቸው ሀገራቶች አሉ እና ተፈርቶ እንዲታይ እንላለን። ሌላ ምንም ልንል አንችልም። እግዚአብሔር ይሁን። በቃ ሌላ ምንም ልል አልችልም።
አዎ ማለት ህጉ እንትን ቢል ህጉ በጣም አሪፍ፣ ያጠፋውን ጥፋት እጥፍ አድርጎ የሚቀጣ አይነት ህግ ቢኖር ሁሉም ይከባበራል፣ ሁሉም ደግሞ ስርዓት ይዛል። አሁን እኔ በራሴ የማስበው ተማምኖ መኖር እኮ ሊቀር ነው አይደለ? እኔ እህቴ ቤት ብሄድ ላታምነኝ ነው፣ እህቴን እንዳጎት ልጇ ላሰጠኝ ነው።
ወንድ በመሆኔ ብቻ።
ወንድ በመሆኔ ብቻ እህቴ በቃ ወይ ጎረቤቶቼ በቃ ላደራ ላልሆን ነው ማለት ነው እኔ እና ይህን አይነት ህይወት በቃ እየመጣ ነው። ይህ መተማመኑ ሊሸሽ
ይሰማና ደግሞ አንዴ ወሬ ይሆንና ይጠፋል። በቃ እንሰማና ይጠፋል። ከዛ ደግሞ የሆነ ነገር ይከሰታል እና ግን እንደ ሀገር የሆነ ነገር ቢባልና ይሄ ነገር እየተፈራ ቢሄድ የሆነ ለውጥ ይኖራል ብዬ አስባለሁ።
አዎ፣ እና በቃ ይቀጣ፣ እንደዛ ያደረገ ሰው ሲቀጣ ሁሉም ይስተካከላል፣ ሁሉም ይቆማል ብዬ አምናለሁኝ። እና እስቲ እግዚአብሔር ከላይ ይቅር ይበለን። እንግዲህ በጸሎት ካልሆነ
አዎ ጸሎት ነው። ሌላው ነገር ደግሞ ሁሌ እናቴ ምን ትላለች? ልጅ አስተዳደግ ዋናው ደግሞ ቤተሰብ ልጁን ሲያሳድግ እንዴት ነው የሚያሳድገው? ወንድ ልጄን ሳሳድግ እንዴት ነው ልጄን እያሳደግኩ ያለሁት? ለሴት ልጄ ምን አይነት ክብር እየሰጣት ነው ያለው? ወንድ ምን ሴት ልጅና ወንድ ልጅ ያለን ሰዎች አለን አይደለ? እንዴት ነው እየተከባበሩ እየኖሩ ያሉት? እንዴት ነው ባል ሚስቱን እያከበረ ያለው? So ልጆቻችንን በዛ መልክ እያሳደግን በቃ ልጅ ቤተሰብ ማለት ሀገር ነው አይደለ? ስለዚህ ልጆቻችንን ስናሳድግ ራሱ we have to take care በቃ ማለት ነው። ማወቅ አለብን፣ ማሳየት አለብን። ወንድ ልጅ እንዴት ነው ሴት ልጅ ሊያከብራት የሚገባው? በቃ እያንዳንዱን ነገር በደንብ ተከታትለን ነው ማየት ያለብን ማለት ነው። በቃ ወንድ ልጅ እንዴት ማደግ እንዳለባት፣ ለሴት ልጅ እንዴት አይነት ክብር መስጠት እንዳለበት፣ ከዛ አልፎ ተርፎ ደግሞ ምንድነው ሴት ልጆቻችንን የት ከሆነ እድሜ በኋላ የቱ ጋር መነካት እንደሌለባት፣ ምን አይነት reaction ከወንድ ካየች ከዛ ወንድ መራቅ እንዳለባት፣ እንዲሁም ደግሞ ለቤተሰብ መጥታ መናገር አለባት። በቃ ያቺ ሴት ምናልባት ከዛ ወንድ እኮ የሆነ reaction አሳይቷት ሊሆን ሮጣ ሄዳ ወይም ደግሞ ብቻ ምን አይነት ነገር ያቺ ሴት ምን አይነት ነገር ሲያሳይሽ አንድ ሰው ለእኔ መተሽ መንገር አለብሽ። ይሄ ይሄ አካልሽ፣ እዚህ ጋር ያለው አካልሽ፣ እዚህ ጋር ያለው አካልሽ ማንም ሰው ከእናትና ከአባትሽ ውጪ ሊነካሽ አይገባም። ይሄን አካልሽን ያ ሰው ከነካሽ መተሽ ለእኔ ንገሪ በቃ እያልን ነው ማለት ነው ማሳደግ ያለብን። እንደዚህ አይነት ትምህርት አለ አፍሪካ ሀገር ውስጥ በስነ ስርዓት ትምህርት ቤት ውስጥ ይማሩታል። እና እንደዚህም አይነት ነገር መጀመር አለብን ማለት ነው ለሴት ልጆቻችን። ሰው ማማ እንደዚህ ያደረገኝ ብላ ያቺ ሴት መንገር አለባት ማለት ነው። ምክንያቱም ብዙ ነገር እየተሰማ ነው ሳናቅ። እና እንግዲህ እግዚአብሔር ሀገራችንን ሰላም ያድርግልን።
አሜን አሜን።
በዓላችንም እንግዲህ ያው ይህን ይመስላል አይደለ?
እና ቤተሰቦቻችን እንግዲህ ያው ባለን አቅም ያው ድምፅ መሆን ከቻለን ነው፣ ድምፅ መሆን ከቻለን ያው ምንም ማድረግ አንችልም።
ድምፅ መሆን
እኛ ምንም ሊደረግ አይችልም።
ለእሷ ብቻ አሁን ለሄቨን ብቻ አይደለም፣ ለብዙ ሴቶች፣ ለትንንሽ ህጻናት ብቻ ሳይሆን አሉ በጣም በቃ ተደብቀው ይሄ ነገር ሆኖ የማይናገሩ ያልወጡ በሚዲያ በጣም ብዙ ሴቶች አሉ፣ በእርግጠኝነት የምንሰማቸው።
ለመላው በቃ ለመላው ኢትዮጵያ፣
ለእሷ ብቻ አይደለም ለእሷም ጭምር ማለት ነው። እና መፍትሄ ለእነሱ ሁሉ ያስፈልጋል። በቃ ድምፅ ለእነሱ ሁሉ ያስፈልጋቸዋል። እና ከመናገር ወጥተህ ከመናገር
መናገራችን ከጠቀመ፣ መናገራችን የሆነ ለውጥ የሆነች ለውጥ ካመጣች ብለን ነው እንግዲህ ያው በበዓል እንደዚህ አይነት ነገር እያወራንባቸው ያለ ነው።
ያነሳ ነው። ሊነካን በቃ ግድ ነው። ህይወታችንን ሊነካም ግድ ነው። ምክንያቱም በቃ ነገ እኔ ቤት ነው ነው የሚባለው አይደለ? ይሄ ነገር እየመጣ ነገ አንተም ጋር ነው።
ቤታችንን እስኪያንኳኳ አይደለም፣ በቃ ልጆች አሉን። አሁን እኔ ወንድ ልጅ አለኝ። ወንድ ልጅ እንዴት ነው የሚያደርገው? ተሳቆ እንዲያደርግ አልፈልግም።
ነገ ሴት ልጅ ሊኖር ይችላል። እንዴት ነው
እሷም ደግሞ ተሳቃ ብቻ በቃ እኔ እንጃ።
ነገ ወጥተህ ሚስት ልትራመድ ትችላለች መንገድ ላይ።
ከባድ ነው።
አላቅም ብቻ እንዴት እንደሚሆን፣ ግን እግዚአብሔር ሆነን እግዚአብሔር ጠባቂ መላእክቱን ይላክልን። እንዲህ ለተፈጠረባቸው ሴቶችም እሱ መድኃኒዓለም መጽናናትን ይስጣቸው፣ ጥንካሬ ለእነርሱ ያድርግልን።
አሜን አሜን።
ይህን ይመስላል እንግዲህ በዓላችን። እንግዲህ በከፊሉ ያው ይህን ነገር እየሰማንም ቢሆን ግን ደግሞ በግማሽ ሀዘን በግማሽ ደስታ ደግሞ እንደዚህ ያሳልፈናል አይደለም? እንኳን አደረሳችሁ። በያላችሁ በሰላማችሁ ይብዛ። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን።
እንወዳችኋለን። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልን።
በቀጣይ ቆንጆ ቪዲዮ ይዘንላችሁ እስክንመጣ ድረስ ደህና ሁኑልን።
ቻው።